ጤና ስጥልኝ አድማጮች፣ እንደምን አምሽታችኋል። ከአሜሪካ ድምጽ ከዜናዎቹ ጋር ኤደን ገረመው ነኝ። ዩናይትድ ስቴትስ 6.9 ሚሊዮን የኮቪድ-19 ክትባቶችን ለኢትዮጵያ ለገሰች። በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ ዛሬ ባወጣው መግለጫ 840,060 የሚሆኑ በኮቫክስ አማካኝነት የሚለገሱ የመጀመሪያ ዙር የፋይዘር ክትባቶች ዛሬ ቦሌ አየር ማረፊያ መድረሳቸውን አስታውቋል። ይህ ከዚህ ቀደም ዩናይትድ ስቴትስ ለኢትዮጵያ ከለገሰችው ጋር በአንድነት የሀገሪቱን ልገሳ ወደ 7 ሚሊዮን እንደሚያስጠጋው መግለጫው አስፍሯል። ይህ የክትባት ድጋፍ በኢትዮጵያ ፍትሐዊ የሆነ የክትባት ክፍፍል እንዲኖር ለማድረግ ያለመና በተለዋጭ ከኢትዮጵያ በኩል ምንም አይነት የሚጠበቅ ነገር ሳይኖር የተደረገ ነው ሲል ኤምባሲው አስታውቋል። ኢትዮጵያ ሁለተኛ ዙር ሀገር አቀፍ የኮቪድ-19 ክትባት ዘመቻን ከ2 ሳምንታት በፊት የጀመረች ሲሆን ይህ ድጋፍም ዘመቻውን ለማገዝ ትልቅ ሚና የሚጫወት ይሆናል። ዩናይትድ ስቴትስ 1.1 ቢሊዮን የሚደርሱ የኮቪድ-19 ክትባቶችን ድጋፍ በዓለም ዙሪያ ለማዳረስ ቃል የገባች ሲሆን እስካሁን ድረስም 400 ሚሊዮን የሚሆኑ የኮቪድ-19 ክትባቶችን ለ110 ሀገራት ማዳረሷ ታውቋል። ሀገሪቱ ጋቪ በተሰኘው የክትባት ገበያ ቃል ኪዳን አማካኝነትም ፕሬዚዳንት ጆ ባይደን በዓለም አቀፍ ደረጃ ኮቪድ-19ን ለመዋጋት የገቡትን ቃል በማክበር ከአፍሪካ ሕብረት ጋር በአንድነት መስራቷን እንደምትቀጥልም መግለጫው ጨምሮ አስታውቋል። ጋና ከዩክሬን የመጡ የመጀመሪያ ዙር ዜጎቿን ተቀበለች። ጋና ሩሲያ ዩክሬንን በወረረችበት ሰዓት በዩክሬን በትምህርት ላይ የነበሩ ጋናውያን ተማሪዎች የመጀመሪያ ቡድንን መቀበሏን አስታውቃለች። የጋና የውጭ ጉዳይ ሚኒስቴር ከ500 በላይ የሚሆኑ ጋናውያን ተማሪዎች ከዩክሬን መሰደዳቸውን አስታውቆ ፍላጎታቸው ከሆነ ወደ ሀገራቸው መመለስ ይችላሉ ብሏል። 17 ተማሪዎችን የያዘው የመጀመሪያ ዙር ተመላሾች በሁለት ዙር በረራዎች ወደ ዋና ከተማዋ አክራ መመለሳቸው የተገለጸ ሲሆን የሀገሪቱ ምክትል የውጭ ጉዳይ ቢሮ ኃላፊና የክልላዊ የውህደት ቢሮ ኃላፊ በሆኑት በክዋኩ አምትራፔውም አቀባበል ተደርጎላቸዋል። ከተማሪዎቹ መካከል አንዷ የሆነችው ባኬ አጊየማንግ መጥፎ አጋጣሚ በመሆኑ ወደ ሀገራችን ተመልሰናል። ቤተሰቦቻችንና ጓደኞቻችን ሊረጋጉ ይገባል። መንግስት እኛ እንድንመለስ የተቻለውን እያደረገ ነው ያለች ሲሆን ለመመለሳቸው ድጋፍ ላደረጉ ሁሉ ምስጋናዋን አቅርባለች። ተማሪዎቹ ከቤተሰቦቻቸው ጋር የተገናኙ ሲሆን 500 የሚሆኑ ጋናውያን ተማሪዎች ሩሲያ ዩክሬንን በወረረችበት ሰዓት ወደ ጎረቤት ሀገራት ሮማኒያና ፖላንድ መሸሻቸው ተገልጿል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ማንኛውም የዘር መድሎ በተለይም ደግሞ በቀውስ ውስጥ የሚደረግ ሁሉ ይቅር የማይባል ነው ሲል ትላንት አስታወቀ። ከቃል አቀባዩ ቢሮ ትላንት የወጣው መግለጫ ስለ እንደዚህ አይነት አድራጎቶች የመገናኛ ብዙኃን ዘገባዎችን መመልከቱን ጠቁሞ ለዩክሬን ጎረቤቶች ዓለም አቀፍ ከለላ ለሚፈልጉ ሁሉ ድንበሮቻቸውን ክፍት በማድረግ መቀጠላቸውን መስሪያ ቤቱ እንደሚያደንቅ አመላክቷል። ድንበር አቋርጦ ጎረቤት ሀገሮች የሚገባ እያንዳንዱ ሰው በእኩል ዓይን መስተናገዱንና ያለበትን ሁኔታ በሚጠይቀው መሰረት የሚገባውን ድጋፍ ማግኘቱን ለማረጋገጥ የውጭ ጉዳይ መስሪያ ቤቱ ስፍራው ላይ ካሉ የመንግስታቱ ድርጅት ኤጀንሲዎች ጋር በቅርበት እየሰራ መሆኑን የቃል አቀባዩ መግለጫ ተናግሯል። መግለጫው አክሎም የአካባቢው ሀገራቶች ስደተኞችን በሚመለከት የገቧቸውን ግዴታዎችና ስደተኞቹ ወደ መጡበት በኃይል ያለመመለስን non-refoulement መርሆችን እንዲያከብሩ ዩናይትድ ስቴትስ እንደምታበረታታም ገልጿል። ከሁከት እየሸሹ ያሉ ለአደጋ የተጋለጡ ሰዎችን ከጉዳት ለመጠበቅ ሲባልም ያለ ቪዛ የመንቀሳቀስ መብት ለሌላቸው የሶስተኛ ሀገር ዜጎች ዩክሬን መውጣት እንድትፈቅድላቸው ጎረቤቶቿም እንዲያስገቧቸው ዩናይትድ ስቴትስ እንደምታሳስብ መግለጫው አመላክቷል። የዩክሬኗ ካርኪቭ ከተማ ከፍተኛ የሆነ የአየር ድብደባ ተፈጸመባት። ከተጀመረ ስድስተኛ ቀኑን በያዘው የሩሲያ ዩክሬን ጦርነት የዩክሬን ሁለተኛ ግዙፏ ከተማ ካርኪቭ በሩሲያ ኃይሎች ከፍተኛ የሆነ የአየር ድብደባ የተፈጸመባት ሲሆን የሩሲያ ኃይሎችም ወደ ዋና ከተማዋ ኪየቭ እያመሩ ይገኛሉ። የዩክሬን የውጭ ጉዳይ ሚኒስቴር መስሪያ ቤት መሀል ካርኪቭ ከተማ የሚገኘው የክልሉ የመንግስት ቢሮ ህንጻ አካባቢ መኪኖች እየተመላለሱ ባለበት ሰዓት በተፈጸመ የአየር ጥቃት ከፍተኛ የሆነ የእሳት አረርና ጭስ የሚያሳይ ቪዲዮ በትዊተር ገጹ ላይ አስፍሯል። ሚኒስቴር መስሪያ ቤቱ ሩሲያ ዓለም አቀፉን የሰብአዊ መብቶች ህጎችን በጣሰ መልኩ ጦርነት እያካሄደች ነው በማለት በትዊተር ገጹ ላይ ጨምሮ ያስታወቀ ሲሆን አያይዞም የሩሲያ ዋና ትኩረት ትላልቅ ከተሞችን በሚሳይል ማጥቃት እንዲሁም ሲቪሎችን መግደልና የሲቪል መገልገያ የሆኑ መሰረተ ልማቶችን ማውደም ነው ሲል አስፍሯል። በስፍራው ስለደረሱ ጉዳቶች የተሰሙ ነገሮች ባይኖሩም የካርኪቭ ባለስልጣናት በጥቃቱ የተነሳ ከ10 በላይ የሚሆኑ ሰዎች መቁሰላቸውና ሌሎች 11 የሚሆኑ ሰዎች ሕይወት ማለፉን አስታውቀዋል። ከኪየቭ በስተሰሜናዊ አቅጣጫ ያሉት የሩሲያ ኃይሎች በዋና መዲናዋ ላይ ጥቃት እንደሚያደርሱ ከፍተኛ የሆነ ፍርሃት አሳድሯል። ይሁን እንጂ የዩናይትድ ስቴትስ የመከላከያ ባለስልጣናትና የብሪታንያ የደህንነት ቢሮ ከዋና ከተማዋ በ25 ኪሎ ሜትር ርቀት ላይ የሚገኙት የሩሲያ ወታደሮች በቅርብ ቀናት ውስጥ ምንም ያህል አለመጓዛቸውን ለጋዜጠኞች አስታውቋል። ማክሳር በተሰኘው የሳተላይት ቴክኖሎጂ አማካኝነት ሰኞ ዕለት የተነሳ ምስል 64 ኪሎ ሜትር እርዝመት ያለው የሩሲያ ሰራዊትን ማንሳት ችሏል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ሰኞ ዕለት በቪዲዮ ባስተላለፉት መልእክት ጠላታችን ኢላማው ኪየቭ ስትሆን ወደ ዋና ከተማዋ አናስገባቸውም፣ ሊያጠፉን የመጡትን ትጥቅ እናስፈታቸዋለን ብለዋል። ሰኞ ዕለት ሁለቱ ሀገራት 5 ሰዓታትን የፈጀ ውይይት ቢያደርጉም ዩክሬን የሩሲያ ወታደሮች ጦርነቱን ሙሉ ለሙሉ አቁመው ከግዛቷ እንዲወጡላት የጠየቀች ሲሆን ሁለቱ ሀገራት ለጉዳያቸው እልባት ሳያበጁ ተለያይተዋል። ምንም እንኳን ሌላ የተወሰነ ቀነ ቀጠሮ ባይዙም ሀገራቱ በድጋሚ እንደሚገናኙም ይጠበቃል። በሌላ በኩል የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ፊሊፖ ግራንዲ በጦርነቱ ምክንያት በተፈጠረ የሰብአዊ ቀውስ እስካሁን ድረስ 520 ሺህ የሚደርሱ ስደተኞች ወደ ጎረቤት ሀገራት መሰደዳቸውን አስታውቀዋል። በሌላ የተያያዘ ዜና ለቪቭ በተሰኘችው ዩክሬንን ከፖላንድ ከሚያዋስነው ድንበር 70 ኪሎ ሜትር ርቀት ላይ የምትገኘው ከተማ ነዋሪዎች ምንም እንኳን በአሁን ሰዓት በሰላማዊ ሁኔታ ላይ እየኖሩ ቢሆንም በኪየቭና በካርኪቭ ላይ እየደረሰ ባለው የአየር ጥቃት የተነሳ በጦርነቱ ላይ ለመሳተፍ ከፍተኛ ዝግጅት እያደረጉ መሆኑን ተሰምቷል። የለቪቭ ከተማ ነዋሪዎች ከዚህ ቀደም በዶንባስ የረዥም ጊዜ የመዋጋት ልምድ ያላቸው መሆኑ የተገለጸ ሲሆን ሩሲያን ለማጥፋት ፍላጎት እንዳላቸው የአካባቢው ነዋሪዎች ለአሜሪካ ድምጽ አስታውቀዋል። አድማጮች፣ ይህ ዜና እየተላለፈላችሁ የሚገኘው በዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ጣቢያ ነው። ሩሲያ ዩክሬንን መውረሯን ተከትሎ ለቀናት ያለመረጋጋት ውስጥ የቆዩት የእስያና የሩሲያ የሸቀጦች ገበያ ዛሬ የመረጋጋት ምልክት አሳይተው ጠንካራ እድገትና ትርፍ ማስመዝገባቸው ተዘገበ። የጃፓኑ ኒኬይ ሰንጠረዥ በ1.2%፣ የሆንግ ኮንጉ ሃንግ ሴንግ በ0.2፣ በዋናው የቻይና ምድር ላይ የሚገኘው የሻንጋዩ ኮምፖዛይት 0.7% እድገቶችን አሳይተዋል። እንዲሁም የታይዋኑ TSEC ሰንጠረዥ ደግሞ 1.3% ከፍ ብሎ የተዘጋ ሲሆን የሙምባይና የደቡብ ኮሪያ ገበያዎችም ዝግ ሆነው ውለዋል። የአውስትራሊያው ስታንዳርድ ኤንድ ፑርስ ASX በ0.8% ከፍ ብሎ ተጠናቋል። 1 ግራም ወርቅ $67 ከ57 ሳንቲም የተሸጠ ሲሆን ምዕራባውያኑ ከዩክሬን ወረራ በኋላ በመስኮብ ላይ ብርቱ የገንዘብ ማዕቀብ ሲጥሉ በ30% የወረደው የዩናይትድ ስቴትስ ድፍድፍ ዘይት በበርሜል $98 ከ01 ሳንቲም ተሸጧል። ሶስቱም የዩናይትድ ስቴትስ ገበያዎች መውረዳቸው ተዘግቧል። በመጨረሻም ለኮቪድ-19 የፋይዘር ሁለት ክትባቶች ለጨቅላ ህጻናት ከፍ ባሉ ልጆችና በአዋቂዎች ላይ ካለው የበለጠ ውጤታማ መሆኑን አንድ ዩናይትድ ስቴትስ ውስጥ የተካሄደ ጥናት አሳይቷል። አጥኚዎቹ ዩናይትድ ስቴትስ ውስጥ የኮሮና ቫይረስ ኦሚክሮን ዝርያ ተስፋፍቶ በቆየባቸው ከታህሳስ 4 እስከ ጥር 22 2014 ዓ.ም ድረስ በነበረው ጊዜ ውስጥ እድሜያቸው ከ12 እስከ 17 ዓመት ከሆኑ 850 ሺህ ልጆች የተሰበሰቡ መረጃዎችን እድሜያቸው ከ5 እስከ 11 ዓመት ከሆናቸው ጋር ማነጻጸራቸው ታውቋል። ክትባቶቹ የጠና ህመምና ሆስፒታል የመግባት አጋጣሚዎችን በህጻናቱ ላይ ከ100% ወደ 48% እንዲያሽቆለቁል ሲያደርጉ ከፍ ባሉት ላይ ደግሞ ከ85% ወደ 73% አውርደውታል። ይሁን እንጂ ጥናቱ በአቻ የተመራማሪዎች ቡድን ገና አልተፈተሸም። የፋይዘር ክትባት ከ5 ዓመት በታች ባሉ ህጻናት ላይ ኮቪድ-19ን ለመከላከል እምብዛም ውጤታማ ሆኖ አላገኘሁትም ያለው የዩናይትድ ስቴትስ እና መድኃኒት አስተዳደር ሙከራው እንዲዘገይ ባለፈው ወር መወሰኑ ተዘግቧል። አድማጮች፣ ለምሽቱ ያዝንላችሁ ዜናዎች እዚህ ላይ ተጠናቀቁ። ከቀሪ የምሽቱ ዝግጅቶች ጋር አብራችሁ ቆዩ።